በእግዚአብሔር የተመረጣችሁ የተወደዳችሁና የተከበራችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ ውድ ካቶሊካውያንና ይህንን የመንፈሳዊ ጥያቄና መልስ ውድድር የምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ለሁላችሁም ይሁን። ይህ በሰላም ካቶሊክ ቴሌቪዥን በየሳምንቱ እየተዘጋጀ የሚቀርበው የመንፈሳዊ ጥያቄና መልስ ውድድር ነው። ዛሬ በሰባተኛው ዙር በዘጠነኛው ክፍል ተገናኝተናል። የጥያቄና መልስ ውድድር ዋናው ዓላማ መንፈሳዊ እውቀታችንን ለማሳደግ፣ ስለ ቤተ ክርስቲያን ያለንን ግንዛቤ ይበልጥ ለማስጨበጥ፣ ስብከተ ወንጌልን ለሁሉም ለማድረስና ወጣቶችን ለማነቃቃት ነው። የሰባተኛው ዙር እየተካሄደ የሚገኘው በሆሳዕና ሀገረ ስብከት ቁምስናዎቻቸውን በመወከል በተገኙ ወጣቶች መካከል ነው። የሰባተኛው ዙር ጥያቄዎች የተዘጋጁት ከመጽሐፍ ቅዱስ፣ ከብሉይ ኪዳን መጽሐፈ ነገሥት፣ ከአዲስ ኪዳን የማርቆስ ወንጌል እንዲሁም ጠቅላላ እውቀትና የመዝሙር ጥያቄዎች ተካተውበታል። ተወዳዳሪዎቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ። ከየት ስማችሁንና ቁምስናችሁን?
ስሜ ሰማ ኢየሱስ ተሰማ እባላለሁ። በሆሳዕና ሀገረ ስብከት ከአሽራ ቅዱስ አንጦንዮስ ቁምስና።
ስሜ ሳሙኤል ተስፋ ይባላለሁ። ከአሽራ ቅዱስ አንጦንዮስ ቁምስና።
ስሜ አማኑኤል ተከተል እባላለሁ። ከሆሳዕና ቅዱስ ዮሴፍ ካቴድራል።
ስሜ ሀብቴ ወልደ ዮሐንስ፣ ሆሳዕና ሀገረ ስብከት ሽቻ ቅዱስ ጳውሎስ ቤተክርስቲያን።
እንኳን ደህና መጣችሁ። ጥያቄዎቹ የተዘጋጁት ከመጽሐፍ ቅዱስ፣ እያንዳንዳችሁ የብሉይ ኪዳንና የአዲስ ኪዳን ጥያቄ አንዳንድ ትጠየቃላችሁ። አራት ጥያቄ ማለት ነው። የጠቅላላ እውቀት አንድና የመዝሙር ጥያቄ አንዳንድ ትጠየቃላችሁ። በግል የምትመልሱት የመጽሐፍ ቅዱስ ጥያቄ ነው። በጋራ ደግሞ ጠቅላላ እውቀትና የመዝሙር ይሆናል። ስድስት ጥያቄዎች ትጠየቃላችሁ። 10 ነጥብ ይይዛሉ። ከማን እንጀምር? ከአሸራ እንጀምር። እሺ፣ ከአሸራ የብሉይ ኪዳን ጥያቄ፣ ጥያቄ ቁጥር
2።
ጥያቄ ቁጥር 2 የብሉይ ኪዳን ጥያቄ የተዘጋጀው ከመጽሐፈ ነገሥት ነው። ነቢዩ ኤልሳዕ ከነቢያት ልጆች አንዱን የዘይት ማሰሮ አስልኮ ያነገሰው ማንን ነበር? ነቢዩ ኤልሳዕ ከነቢያት ልጆች አንዱን የዘይት ማሰሮ አስልኮ ያነገሰው ማንን ነበር? ሀ የኢዮሳፍጥ ልጅ ኢዩ፣ ለ የዳዊት ልጅ ሰለሞን፣ ሐመሩ ሐ አክዓብን።
የኢዮሳፍጥ ልጅ ኢዩ።
መልሱ ሀ የኢዮሳፍጥ ልጅ ኢዩ በትክክል መልሶታል። በሁለተኛው ነገሥት ምዕራፍ 9 ቁጥር 2 ላይ ሳሙኤል ጥያቄ ቁጥር
3።
ጥያቄ ቁጥር 3፣ የአካዝያስን ልጅ ኢዮአስን ሊገደሉ ከነበሩ ልዑላን መካከል ሰርቃ የወሰደችው የአካዝያስ እህት ማን ነበረች? ሀ ዮሳቤት፣ ለ ታማር፣ ሐመሩ ሐ ጎቶልያ።
ለ ታማር።
መልሱ ለ ታማር አልተመለሰም። ሀሌታ ውሃ ዮሳቤት ናት። ሁለተኛው ነገሥት ምዕራፍ 11 ቁጥር 2 ላይ የምናገኘው ነው። እሺ፣ ወደ እናንተ መጥተናል። የብሉይ ኪዳን ጥያቄ ቁጥር ጥያቄ ቁጥር 1፣ ወደ ቀርሜሌዎስ ተራራ ነቢዩን ኤልሳዕን ፍለጋ የመጣችው ሱነማዊት የእግዚአብሔርን ሰው ስታገኝ ምን አለችው?
1።
ሀ ልጅን መች ለመንኩ አታታለኝ አላልኩህምን? ለ ጸሎትህ የሚሰማልህ ጻድቅ ነህና እባክህን ጸልይልኝ። ሐመሩ ሐ ስለ ኃጢአቴ ስለምን እንድቀጣ ተመለከትከኝ?
መልሱ ለ ጸሎት የሚሰማ ጻድቅ ነህና እባክህ ጸልይ።
መልሱ ለጸሎት የሚሰማልህ ጻድቅ ነህና እባክህን ጸልይልኝ ነው የመለሰው። መልሱ ሀሌታ ውሃ ነው። ልጅን መች ለመንኩ አታታለኝ አላልኩህምን ብላው ጠይቀዋለች። ይህ የምናገኘው ሁለተኛው ነገሥት ምዕራፍ 4 ቁጥር 28 ላይ ነው። የብሉይ ኪዳን ጥያቄ የመጨረሻው ጥያቄ ቁጥር 4፣ ካህናቱ በአዲስ ቤተ መቅደስ የቃል ኪዳን ታቦት በመቅደስ በቅድስተ ቅዱሳን ሲያኖሩ በውስጡ ምን ምን ነበር? ሀ ሁለቱ የድንጋይ ጽላቶች ብቻ፣ ለ የወርቅ ጽዋና ማዕጠንት፣ ሐመሩ ሐ ጽላት፣ ጽዋና ማዕጠንት።
ሐመሩ ሐ ጽላት፣ ጽዋና ማዕጠንት።
ሐመሩ ሐ ጽላት፣ ጽዋና ማዕጠንት። መልሱ ሀሌታ ውሃ ነው። ሁለቱ የድንጋይ ጽላቶች ብቻ ነበሩ። ይሄኛው የምናገኘው አንደኛው ነገሥት ላይ ምዕራፍ 8 ከቁጥር 9። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ የብሉይ ኪዳን ጥያቄዎችን ጠይቀናል። ከመሸጋገሪያ በኋላ በአዲስ ኪዳን ጥያቄዎች እንመለሳለን። አብራችን ሁኑ። ውድ ተመልካቾቻችን ተመልሰናል። አሁን የምንጠይቀው የአዲስ ኪዳን ጥያቄ ይሆናል። የአዲስ ኪዳን ጥያቄ የተዘጋጀው ከማርቆስ ወንጌል ነው። አዲስ ኪዳን ጥያቄ ከእናንተ ጀምራለሁ። ጥያቄ ቁጥር
2።
ጥያቄ ቁጥር 2። ታናሺቱ ልጇ እርኩስ መንፈስ ስላደረባት በኢየሱስ እግር ለተደፋችው የግሪክ ሴት የልጆች እንጀራ ለቡችሎች አይገባም ባላት ጊዜ ምን መለሰች? ሀ ቡችሎች ከማዕድ በታች ሆነው ፍርፋሪ ይበላሉ። ለ ጌታ ሆይ ስለምን በባሪያህ ላይ የስድብ ቃል ትናገራለህ? ሐመሩ ሐ የአብርሃም ልጅ ነኝና መዳንን እፈልጋለሁ።
ሀሌታ ሀ ቡችሎች ከማዕድ በታች ሆነው ፍርፍር ይበላሉ።
መልሱ ሀሌታ ውሃ ቡችሎች ከማዕድ በታች ሆነው ፍርፋሪ ይበላሉ። በትክክል መልሶታል። የማርቆስ ወንጌል ምዕራፍ 7 ቁጥር 28 ላይ ነው። ይሄ በጣም የሚያስደንቅ የእምነት ጸጋ የታየበት መልስ ነው። ቡችሎችም ከማዕድ በታች ሆነው እኮ ፍርፋሪ ይበላሉ ብላ ኢየሱስን ያስገረመች ሴት ናት። አማኑኤል።
4። ጥያቄ ቁጥር 4።
ጥያቄ ቁጥር 4። ጴጥሮስ በተራራ ላይ ሶስት ዳሶችን እንስራ አለ። አንዱ ለኢየሱስ፣ ሌሎቹ ሁለት ለማን ለማን ነበር? ሀ ለኤልያስና ለሙሴ፣ ለ ለጴጥሮስና ለዮሐንስ፣ ሐመሩ ሐ ለሙሴና ለኢሳይያስ።
ሀሌታው ሀ ለኤልያስና ለሙሴ።
መልሱ ሀሌታ ውሃ ለኤልያስና ለሙሴ በትክክል መልሶታል። የማርቆስ ወንጌል ምዕራፍ 9 ቁጥር 5 ላይ ስንመለከት ጴጥሮስ እዚህ ብንቆይ ይሻለናል፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራና እዚህ እንቆይ ብሏል። እሺ፣ ወደ አሽራ መጥቻለሁ። ጥያቄ ቁጥር
3።
ጥያቄ ቁጥር 3። እየሰበኩ ሐዋርያቶች ብዙ አጋንንት እያስወጡ የኢየሱስ እና የደቀ መዛሙርትን ዝና ሄሮድስ ሲሰማ ሀ ኤልያስ ነው አለ፣ ለ ከነቢያት አንዱ ነው አለ፣ ሐመሩ ሐ ዮሐንስ ነው አለ።
ሀሌታው ሀ ኤልያስ ነው አለ።
መልሱ ሐመሩ ሐ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ዮሐንስ ነው አለ። ማርቆስ ወንጌል ምዕራፍ 6 ከቁጥር 16 ላይ የምናገኘው ክፍል ነው። የመጨረሻው የአዲስ ኪዳን ጥያቄ፣ ጥያቄ ቁጥር 1። ፈሪሳውያን ሙሴ የፍቺዋን ጽሕፈት ጽፎ እንዲፈታት ፈቀደ ባሉት ጊዜ ሀ ስለ ልባችሁ ጥንካሬ ይህችን ጻፈላችሁ አላቸው። ለ እንግዲያውስ የሙሴን ትእዛዝ ፈጽሙ አላቸው። ሐመሩ ሐ ከሕግ አንዲት ጭረት እንኳን አትዛነፍም አላቸው።
ሀሌታው ሀ ስለ ልባችሁ ጥንካሬ ያላችሁ ይህችን ጻፈ አላቸው።
መልሱ ሀሌታ ውሃ ስለ ልባችሁ ጥንካሬ ይህችን ጻፈላችሁ አላቸው። በትክክል ተመልሷል። የማርቆስ ወንጌል ምዕራፍ 10 ቁጥር 5 ላይ የምናገኘው ነው። የሙሴን ሕግ አስታውሰውት ሙሴ እንግዲህ ፍቺዋን ይስጣት ብሎ ጽፏል፣ አንተ ምን ትላለህ ሲሉት እናንተ ልባችሁ ስለደነደነ ይሄን ጻፈላችሁ፣ ግን ከመጀመሪያው እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ እነሱ ማንም አይለያቸውም ብሎ መልስ ሰጥቷቸዋል።
የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን የሰባተኛው ዙር ዘጠነኛው ክፍል እየተመለከታችሁ ትገኛላችሁ። የብሉይ ኪዳን ጥያቄና የአዲስ ኪዳን ጥያቄዎችን ጠይቀናል። ካፍታ ቆይታ በኋላ በጠቅላላ እውቀት እንመለሳለን። በያላችሁበት መልካም ቆይታ። ውድ ተመልካቾቻችን ተመልሰናል። አሁን የጠቅላላ እውቀት ጥያቄዎችን እንጠይቃለን። የምንጀምረው ከአማኑኤልና ከሀብተወልድ ይሆናል። የጠቅላላ እውቀት ጥያቄ ቁጥር
1።
ጥያቄ ቁጥር 1፣ የሶዶ ሀገረ ስብከት ከሶዶ ሆሳዕና መለየት በኋላ ስንት ጳጳሳት አገልግለውታል? ስማቸውን ዘርዝሩ።
ሁለት ናቸው።
ሁለት ናቸው። እሺ።
የመጀመሪያው ጳጳስ የነበሩ አቡነ
አቡነ ጸጋዬ።
ጸጋዬ ቀነኒ።
አቡነ ጸጋዬ ቀነኒ። እሺ።
ሁለተኛው አዲሱ ዘንድሮ የተሾሙ አቡነ ደጀኔ።
ደጀኔ።
አቡነ ደጀኔ ማን?
ያዴቶ።
አቡነ ደጀኔ ያዴቶ። እሺ፣ እናንተ ሙሉ ትመልሱታላችሁ። ሙሉ ከመለሳችሁ ነጥብ እሰጣችኋለሁ። እሺ። አዎ።
እሺ፣ ሶዶ ሆሳዕና ሀገረ ስብከት በነበረው ከሶዶ ሆሳዕና ከመለየት በኋላ ሶስት ጳጳሳት ናቸው ሶዶ ሆሳዕናን ያስተዳድሩ የነበሩት። አቡነ ዶሚኒኮ ጊዜ ሁለቱም ሀገረ ስብከት አንድ ላይ ነበረ። ከአቡነ ሮድሪጎ ጊዜ ከዛ በኋላ አቡነ ዶሚኒኮ ጊዜ ሁለቱም ሀገረ ስብከት አንድ ላይ ነበረ። ከዛ በኋላ አቡነ ሮድሪጎ ሶዶ ሆሳዕናን ሲያስተዳድሩ ይሄ ሀገረ ስብከት ራሱን ችሎ መምራት ጀመረ። አቡነ ሮድሪጎ፣ አቡነ ጸጋዬና አቡነ ደጀኔ ዶቶ ናቸው። ሶስት ጳጳሳት ናቸው።
ስለዚህ አቡነ ሮድሪጎ ማን?
ማሮሊ።
ማሮሊ። ማሮሊ።
ማሮሊ። እሺ።
አቡነ ጸጋዬ ቀነኒ፣ አቡነ ደጀኔ ሂዶቶ።
እሺ፣ መልሱ አንደኛው አቡነ ሮድሪጎ ሜያ፣ ሁለተኛው አቡነ ጸጋዬ ቀነኒ፣ ሶስተኛው አቡነ ደጀኔ ሄዶቶ ናቸው። እሺ፣ ለእናንተ 1 ነጥብ ሰጥቻችኋለሁ። እናንተ ደግሞ 1.5 ታገኛላችሁ። እሺ፣ የጠቅላላ እውቀት ጥያቄ ቁጥር 2፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጋምቤላ ሀገረ ስብከት ከተመሰረተ ስንት ጳጳሳት አገልግለውታል? ስማቸውን ዘርዝሩ። የጋምቤላ ሀገረ ስብከት ከተመሰረተ ስንት ጳጳሳት አገልግለውታል? አንተም መደወል ይችላል። ሞክሩ።
እሺ፣ እኛ መሞከር እንችላለን።
አዎ፣ እዚህ መሞከር ትችላላችሁ።
የሐዋሳው ነው አንዱ የሚጠራልኝ አንዱ።
ጋምቤላ ሀገረ ስብከት ከተመሰረተ አንድ ጳጳስ ናቸው የመሩት።
አንዱ ሞቷል። ከሞተ አንዱ ሞቷል።
ተነጋገሩና ትመልሳላችሁ። ተነጋገሩ።
ማን ነው?
ሮቤርቶ የሚባሉት የሐዋሳ ሀገረ ስብከት ወደዛ በውሰት ሄደው ነው።
እሺ።
ስለዚህ አንድ ነው የሞቱት።
የሞቱት
ከአቡነ ሮቤርቶ ከሐዋሳ ሀገረ ስብከት ወደዛ ሄደው
ሮቤርቶ ናቸው። ሲሞቱ፣ የጋምቤላ ሲሞቱ።
እሺ።
ስለዚህ ሁለት ጳጳሳት ማለት ነው።
ማን ማን? ሮቤርቶ ከዛ እሺ፣ መልሱ ሁለት ጳጳሳቶች ናቸው። አንደኛው አቡነ አንጀሎ ሞረስኪ፣ ሁለተኛው አቡነ ሮቤርቶ ቤርጋማስኪ ይባላሉ። 2 ነጥብ እሰጣቸዋል። እጅግ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን የጠቅላላ እውቀት ጥያቄ ጠይቀን ጨርሰናል። ካፍታ ቆይታ በኋላ በመዝሙር ጥያቄ እንመለሳለን። አብራችን ቆዩ። የተወደዳችሁ ተመልካቾቻችን ተመልሰናል። አሁን የመጨረሻው የሆነው የመዝሙር ጥያቄ የምንጠይቅበት ሰዓት ላይ ደርሰናል። የመዝሙር ጥያቄ ከመጠየቃችን በፊት ስለ ቅዱስ አንጦኒዮስ አሸራ ቁምስና ምን የተለየ ነገር የምትሉን ነገር አለ?
ያው አሸራ ቅዱስ አንጦንዮስ ቤተክርስቲያን በሆሳዕና ሀገረ ስብከት ውስጥ የሚገኝ፣ በሱ ስር የሚገኝ ነው። ቤተክርስቲያኗ ከተመሰረተች እነሆ በ1943 ላይ ነበረ የተመሰረተችው። 75ኛውን ለማክበር ዝግጅቷን ቀጥላለች። ሁላችሁም በ2018 ላይ በሚከበረው 75ኛው ላይ ተገኝታችሁ የበዓሉ ተካፋይ እንድትሆኑ፣ የቅዱሱን ጸበል ጻድቁን እንድትካፈሉ።
አመሰግናለሁ። የመዝሙር ጥያቄም የምንጀምረው ከእናንተ ነው። በያላችሁበት ከተወዳዳሪዎች በፊት የመዝሙሩን መልስ እናንተ እንድትመልሱት፣ ቤታችሁ ሆናችሁ እንድትዘምሩ፣ በቃላችን ምን ያህል መዝሙሮች እናውቃለን፣ የመዝሙሮች ይዘታቸው፣ ሀሳባቸው ምንድን ነው የሚለውን በደንብ እንድናስተውል ስለሚፈለግ የመዝሙር ጥያቄዎች ተካተዋል። አሁን የምንጀምረው ከአሸራ ይሆናል። የመዝሙር ጥያቄ ቁጥር
1።
መዝሙር ጥያቄ ታዳምጣላችሁ፣ የቀረውን ትሞላላችሁ።
እንከን የሌለበት የምስጋና ሽታ ለታላቅነት ይገባል ጌታ። ሁሉም ያሞጋግስ
በአማረ ምስጋና ሁሌ ልትወደስ ይገባልና ምስጋና።
አንድ ላይ፣ አንድ ላይ።
እንከን የሌለበት የምስጋና ሽታ ለታላቅነት ይገባል ጌታ። ሁሉም ያሞጋግስ በአማረ ምስጋና ሁሌ ልትወደስ ይገባልና ምስጋና ላንተ ይገባልና
ዝማሬ ላንተ ይገባልና አምልኮ ላንተ ይገባልና ጌታ።
በትክክል። የመጨረሻው የመዝሙር ጥያቄ፣ መዝሙሩን በደንብ አዳምጡ፣ ጽሑፉን በደንብ አንብቡ፣ ቀስ ብላችሁ መልሱ። ቀላል ጥያቄዎች ናቸው። ጥያቄ ቁጥር 2።
ከስንት ውጣ ውረድ ማለፍ ከማንችለው፣ አስበን ተጨንቀን ከማንወጣው፣ አንተ ተደግፈን
አርነት ወጥተናል። ስምህን ልናውጅ በፊትህ ቆመናል።
እስኪ እንደገና አንተን ተደግፈን
አንተን ተደግፈን አርነት ወጥተናል። ስምህን ልናውጅ በፊትህ ቆመናል።
እሺ፣ አብረን እንዘምር።
ከስንት ውጣ ውረድ ማለፍ ከማንችለው፣ አስበን ተጨንቀን ከማንወጣው፣ አንተ ተደግፈን አርነት ወጥተናል። ኃይልህን ልናውጅ
የመለሱት አርነት ወጥተናል፣ ኃይልህን የሚለውን በሌላ ተክተውታል። ስለዚህ 2 ነጥብ እሰጣቸዋለሁ። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ በሰባተኛው ዙር ዘጠነኛው ክፍል ላይ እንገኛለን። ለተወዳዳሪዎቻችን ሁሉንም ጥያቄዎችን ጠይቀናል። ካፍታ ቆይታ በኋላ በውጤት እንመለሳለን። አብራችሁን ሁኑ። የተወደዳችሁ፣ ከውጤት ጋር ተመልሰናል። በዛሬው ውድድር ሳሙኤልና ሰማ ኢየሱስ 8.5 አምጥተዋል። እንዲሁም ሀብተወልድና አማኑኤል 5 ነጥብ አምጥተዋል። የተወደዳችሁ ተመልካቾቻችን፣ በሰባተኛው ዙር ሁሉም ቁምስናዎች ሁለት ሁለት ጊዜ ተገናኝተዋል። ለፍጻሜ የሚገናኙት በሁለት ዙር ባመጡት ውጤት ድምር ውጤት ከፍተኛ ያመጡት ሁለት ቁምስናዎች ለፍጻሜ ይገናኛሉ። እንዲሁም ውጤቶችን በመለየት ሶስተኛና አራተኛ ለይተን ሽልማት የምንሰጣቸው ይሆናል። እስከ ሳምንት በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን።